ተመልካቾቻችን፣ ዛሬ የትራፊክ ፖሊስ ሆኜ ነው የምሰራው። በዚህ በትራፊክ ፖሊስ ቆይታዬ አሁን በምናየው ላይ የተለያዩ ሰምታችሁ ማታውቋቸው አዳዲስ ክሶችን ይዤ ነው የምመጣው። ለምሳሌ ዜብራ በሌለበት ጥቁር አስፋልት ላይ ዜብራ ላይ ቆመሃል በማለት አንድ እሱ፣ ሁለተኛ ደግሞ አራት መኪና የሚሄደውን ጎማ አንዱ ጎማ አይሽከረከርም፣ ስለዚህ እሱን በመቅጣት፣ እንደገና ደግሞ ከዛም በተረፈ በ highway ነው የምትሄደው፣ በጣም በ180 እየሄድክ ነው፣ ቀስ እያለ የሚሄደው መኪና በዛው እየከሰስኳቸው ከዛ በኋላ እነሱ ደግሞ የሚመልሱትን ምላሽ አብረን እንመለከተው ነው። ጤና ይስጥልኝ። ምንድን ነው መብራት በርቶ የምታይ?
Direct።
እ?
Direct።
እንዴት direct? መንጃ ፍቃድ።
ያው ይሄድና
መንጃ ፍቃድ እዚህ ያየኸውን ስከፍት አየኸው አይደል?
ታዲያ አንተ ቆመህ መንጃ ፈቃድ እያልከኝ አይደል?
ዝጋ በሩን።
ቦርሳዬን ለማውጣት ቁጭ ብዬ አልችልም።
የማን ነው መኪናው?
የማንም ይሁን።
አቶ ዳዊት ጽጌ ጉርሜስ። እያበረርክ ያለህበትን ፍጥነት አውቀዋል?
ይኸው በ30።
ና እስቲ አብራውን አውጣ እስቲ።
ምን አበረዋለሁ? Direct ነው።
በ180 አይደል እንደ እያበረርክ ያለኸው?
አንተ አማርኛ ስማ፣ ይኸው ባትሪ ገና ከዛ ከጎሚስታ መነሳቴ ነው እንዴ።
በ180 speed?
አይደለም።
ይሄ ቀለበት መንገድ መሰለህ እንዴ?
180 አልሄድኩም። አማርኛ ስማኝም እንዴ እንዴ።
እንዴት ነው? እኔ እያየኸው አይደል?
ከጎሚስታ ነው የተነሳሁት።
እና ታዲያ ዜብራ ላይ ታቆማለህ እንዴ? ዜብራ መንገድ ይሄ ዋና ዜብራ ቦታ ላይ ምን sorry አለው? እንትን ካጠፋ በኋላ sorry አይደለም። በመጀመሪያ አስበህ መግባት ነበር። መንጃ ፈቃድ አለ? ሰው መሸጋገሪያ ህፃናት የሚያልፉበት ቦታ ምናምን አይደል እንዴ? እንዴት እዚህ ላይ ይቆማል? እ? እንዴት ሳታይ ነው የምትነዳው እንዴ? እ?
አሁን ይቅርታ ካረክልኝ ይቅርታ።
ምን ይቅርታ አለ?
ምን አጥፍቼ ነው?
በምን አይነት speed እንደምትነዳ አውቀዋል?
No, check እያደረግህ ከገራጅ ነው የወጣሁት። ምንድን ነው እሱን የሚያስፈታ ነገር ነው የወጣ?
Speed ኡ በምትነዳበትን speed አወቀው?
ይኸውልህ ከዚህ ጋር ታጥፌ ወንድሜ፣ ከዚህ ጋር ታጥፌ መጣሁ። ከገራጅ ነው የወጣሁት።
ይሄ መንገድ ምንድን ነው? ቀለበት መንገድ ነው እንዴ?
ይኸውልህ ሰፈሬ እዚህ ጋር ነው።
ስማኝ፣ እኔን በመጀመሪያ እኔን አዳምጠኝ። ቀለበት መንገድ ነው እንዴ?
አይደለም።
እና በ180 speed የምትነዳው በዚህ ፍጥነቱ ሰው ብትገጭስ?
ኧረ አይሄድም። 180 አይሄድም መኪናው ራሱ።
እንደገና የተነሳው 180 አይሄድም።
ያው
እያየሁ አይደል? አደጋ ብታደርስስ?
ሲጀመር ይኸውልህ ከገራጅ ነው የወጣሁት።
ከየትም ውጣ ነው ጉዳይ አይደለም እሱ። አንደኛ
ስማኛ ወንድሜ፣ ጎማውን እምቢ ብሎኝ ከገራጅ ወጥቼ እዛ ስለፍቼ እዚህ ጋር ነው እየገባሁ ነው።
ስማኝ ደግሞ አየሁት ጎማንም ሶስቱ ይሽከረከራል፣ አንዱ አይሽከረከርም። በማይሽከረከር ጎማ ነው የምትሄደው ራሱ። Highway ላይ መሰለህ እንዴ? ቀለበት መንገድ ነው እንዴ ያለው?
ምን አልኩኝ?
እ?
ምን አልኩኝ?
እንዴት ምን አደረኩኝ?
ምን አድርጌ
አንደኛ በዚህ speed አይነዳም።
ምንድን ነው የነዳሁት speed? እዚህ ጋር መጣሁ።
በሩን ዝጋው በመጀመሪያ፣ መኪና ሌላ መኪና እንዳታቀጭ።
ልቆም ነበር፣ አቁም አልከኝ፣ አቆምኩኝ። ምንድን ነው የነዳሁት?
የት ነው የምትቆመው?
አንተ አይደል?
ዜብራ ላይ ነው የምትቆመው እንዴ?
የቱ ጋር ቆምኩኝ?
ይሄ ዜብራ አይደል እንዴ ሲጀመር? በመጀመሪያ እንዴት ታቆማለህ?
የትኛው ፍጥነቴ ነው አሁን እኔ የሚያስከስሰኝ?
በ180 speed እየመጣ ከዚህ በላይ ምን አለ?
180።
አሁን እያየሁ አይደል እንዴ ከዚህ ጋር ስትመጣ?
ኧረ በእናትህ
በጣም እንዴት ነው የምቀጣው?
ታዲያ እሺ፣ ለምንድን ነው የምትሰራው?
ለምንድን ነው የምቀጣው? ከዚህ በላይ በዋና highway ላይ
አሁን ይኸውልህ መቅጣት አንድ ነገር ልንገርህ፣ መቅጣት የምትፈልገው ቅጣኝ።
ቅጣት አይደለም፣ ታርጋህን ይሄዳል፣ ትገባለህ።
ለምንድን ነው?
መኪናዋ ትታሰራለች።
ምክንያት?
ምክንያት አንደኛ በ highway ነው።
ኧረ እኔ አንድ ነገር ልንገርህ።
ስማኝ በእናትህ። ሁለተኛ ነገር ደግሞ በሶስት ጎማ መንዳት አትችልም።
ምንድን ነው በሶስት ጎማ?
ይሄኛው ጎማ አይሽከረከርም፣ እዚህ ዳር ላይ ያለው ማለት ነው የምትነዳው። ባላሳይ በእናትህ።
አቅም ብለህ ነው?
እ? እ?
አቅም ብለህ ነው እንዴ?
ሳታቅ ነው መንጃ ፈቃድ ይዘህ የወጣኸው?
እና ታዲያ ምን ለማለት ፈልገህ ነው? 180 ስላለ ምንድን ነው?
እንዴት ሳታይ ነው የምትነዳው እንዴ? እ?
አሁን ይቅርታ ካረክልኝ ይቅርታ።
ምን ይቅርታ አለ?
ማን ነው ስምህ? አለማየሁ። አለማየሁ አላማ ነው። ያንተ ስም ማን ነው?
አንብቧ።
ኤርሚያስ። ደግሞ ቅድም በ180 speed ነበር አይደል ስትዞር የነበረው ከዛ ጋር ስትመጣ?
እ?
በ180 ስትነዳ የነበረው አንተ ነህ።
አይተኛል።
እ?
ምን አይተኛል?
መኪናዋን አይቻታለሁ፣ ሌላ ሰው ካልያዛት ማለት ነው።
መንፈስ አይነዳውም ሰው ነው።
እ?
መንፈስ አይነዳውም ሰው ነው።
እንዴት ሰው ነው የሚነዳው?
ከኔ ውጭ ማን ይነዳዋል?
እኮ አንተ ነህ ማለት ነው። ቅድምም በፊት ይዛት የነበረው።
መጀመሪያ አንተ ራስህ አረጋግጠህ ተናገር። በዚህ በኩል አልፌያለሁ።
እንዴት አረጋግጠህ? በዛ ጋር ዞር የመጣው።
እኔ
በየት ነው የመጣችሁት?
ጤነኛ አይደለሁም።
እኮ ስትመጡ በዛ speed መመጣት ነበረበት።
በየትኛው speed? ምን አይነት speed ነው የምታወራው?
አላየህንም እኮ አንተ ምን ሆነህ ነው?
እንዴት ምን ሆነ ነው የምትሄደው? ራሱ አንደኛው ጎማ የዚህኛው አይሽከረከርም፣ የኋለኛው።
እንዴት ነው የማይሽከረከረው?
ንዳውን ሞክረው፣ ወደ ኋላ ሄደህ አስኪድና ይሄኛው በዚህኛው በኩል ያለው ጭራሽ ማይሽከረከር ነው።
እንዴት አይሽከረከርም?
አይደል? አደጋ እያየሁት አይደል እንዴ? ማን
አይ ጎማ ካልተሽከረከረ እንዴት መኪና በሶስት ጎማ መኪና ይሄዳል?
ያኛው ይሽከረከራል፣ ያ አይሽከረከርም። እየሄደ ያየሁትን ነው የምነግርህ እኮ።
That means ባጃጅ ነው ማለት ነው የመኪና።
Whatever ምንም ማለት ትችላለህ፣ ግን ያንን ስላየሁ ነው። በዛ ላይ
እኔ አሁን ከገራዥ ነው የወጣሁት። ሰፈሬ ነው እዚህ ጋር ነው። ምንም እንትን የሚያስደርገኝ ነገር የለም።
እንዴ በሶስት ጎማ ልክ አልክ እኮ ባጃጅ የሆነ መኪናን እንዴት ብዬ ነው ፈቅጄ የምትሄደው?
ጎማ ከዚህ ነው የወጣሁት። ሰፈሬ እዚህ ጋር ነው ያለሁት። እዚህ ጋር ነው ቤቴ ወንድሜ። ከዚህ ጋር ወጥቼ ጎማ check ላስደርግ ነው የመጣሁት። ይኸውልህ ከገራዥ እጄንም
የማይሽከረከረው እኮ ይሄን ጎማ ነው እኮ ያልኩህ ማለት ነው።
እንዴት መኪናው አይሽከረከርም?
እኔ ነኝ በአይኔ ያየሁትን ነው የምትክደኝ።
ገባኝ። ግን አንተ ራስህ imagination ኑን እናውራ።
Imagine ምናምን እውነታውን እኮ ነው። ልታስረዳኝ አትሞክር። እስቲ ወደ ኋላ አድርገው ይሽከረከራል ይሄ ጎማ። ግባና check አድርገዋ። በጣም
ፈጠንክ አለኝ። እሺ ብዬ አቆምኩኝ።
በ180 ሰው ሊገጭ አንተ ይሄ ቀለበት መንገድ አይደለም።
ኧረ በእናትህ ኧረ በእናትህ በእናትህ እኔ አልሰማህም።
ዝም በል እንደውም
ከአንተ በላይ እኔም ህግ አውቃለሁ።
አንተ አያስፈልግም ታርጋለህ።
የት ነው 180 የሄድኩት? አቁም አለኝ። አቆምኩለት። የፊተኛው ጎማ አይሽከረከርም ይለኛል። የፊተኛው ጎማ አይሽከረከርም።
ብትገጭ ሰው ብትገለበጥስ ለአንተም አደጋ እኮ ነው።
እንሂድ በቃ እኔ
ጎማ ይሽከረከር ጎማ ይዘህ እየሄድክ
ኧረ በእናትህ እኔ ከአንተ በላይ እኔ ህግ አውቃለሁ። እንግባና እንሂድ። ና ጎማ
ና ንዳውን አስነሳ። 180 speed በዚህ ፍጥነት ላይ ሰው ብትገጭ አንተ አትበል የኔ ጌታ።
አንተ መኪናው 180 የለውም። እንዴ ወንድሜ፣ እሺ ወንድሜ ልበል።
ወንድምህም አይደለሁም እኔ ስራዬን እየሰራሁ ነው።
ስራህን እየሰራ ከሆነ አሁን
አንደኛ አብርተህ በዛ ላይ አምቡላንስ ነው እንዴ እንደዚህ ብልጭ ድርግም እያደረክ የምትሄደው ምንድን ነው? አምቡላንስ ነው ያዝከው?
ሂድና ያው direct ነው።
ና ውረድና ራስህ አድርግና።
ይኸውልህ እኮ direct ነው። ይኸውልህ direct ነው። እኔ አይደለሁም፣ እኔ ፈልጌ አይደለም።
ስማ እንዴት አምቡላንስ ይሄ highway አይደለም አይደለ? ስትነዳ እንትን አለ።
Direct ነው መብራቱ።
በዛ ላይ ደግሞ ከዜብራ ላይ ነው የተነሳው። እዛ ጋር እዚህ ጋር የቆምክበት ዜብራ ነው።
የትኛው ዜብራ? አሳየኝ፣ ግባና ዜብራ አሳየኝ።
አሁን የቆምክበት ምን ላይ ነው የቆምከው?
እ?
አሁን የቆምከው ራሱ ምን ላይ ነው?
የትኛው ላይ ቆም ብላይ ነው
እኮ ባቆም ዜብራ ላይ መቆም አለብህ።
እና ታዲያ ልለፍ? ለምን ቁም አልከኝ ታዲያ?
እዚህ ዜብራ መሆኑን የሰው መሻገሪያ ያየ ቢያንስ አልፋ አትቆምም እንዴ? ዜብራ ላይ የምቆመው
አንተ እዚህ ጋር ዜብራ አለ፣ እዚህ ጋር ዜብራ አለ፣ ይሄ ዜብራ አለ፣ እዚህ ጋር የሰው መሻገሪያ ትልቅ ሰው አይደለ እንዴ አንተ?
ይሄ አይ አይ አይታየህም እንዴ? እኔ ጌታ ምን ሆነሃል? ቆይ አይታየህም?